ሰላም፣ እንዴት ናችሁ የቻናሌ ቤተሰቦች? ዛሬም እንደተለመደው አዲስ ቪዲዮ ይዤላችሁ መጥቻለሁ። አብራችሁን ቆዩ። ዛሬ ይዤላችሁ የመጣሁት ቪዲዮ አንድ drawing AutoCAD ላይ ከሰራን በኋላ እንዴት አድርገን ነው ወደ PDF መቀየር የምንችለው የሚለውን በቀላል ዘዴ እናያለን። አብራችሁን ቆዩ። አዲስ ለተቀላቀላችሁ የቻናሌ ቤተሰቦች subscribe ማድረግ እንዳትረሱ። አብራችሁኝ ሁኑ። So አንድ drawing ወይንም ቀለል ያለ drawing ከዚህ በፊት ስንሰራ እንደነበረው እንግዲህ እንሳልና እንጀምር ማለት ነው። ከዛ እንዴት አድርገን መቀየር እንደምንችል እናያለን። ወይንም AutoCAD ላይ የተሰራውን እንዴት አድርገን ወደ PDF መቀየር እንደምንችል እናያለን። አንድ rectangle ወይንም ቀለል ያለ drawing ዝም ብሎ dimension እንትን ያላለ ዝም ብዬ ልስራ። እንግዲህ እየተከተላችሁኝ ይሄ አንድ rectangle ከዚህ በፊት እንዳየናቸው እቺ Y እና X axis እንትን ምናልባት ከ object drawing ኡ ጋር አብሮ እየመጣ ካስቸገረን እንደዚህ ከዚህ በፊት ማሳይቻችኋለሁ። አሁንም ለመድገም ያህል view ውስጥ እንገባና display እንላለን፣ UCS ከዛ origin እንላለን ማለት ነው። እንደምታዩት Y እና X እዛው fixed ሆኖ angle ኧ ላይ ተቀምጦልናል ማለት ነው። አሁን አይረብሸንም። ስለዚህ አንድ rectangle እየሰራው ነው። አሁን አንድ ቀለል ያለ drawing ወይንም line የሆነ እስቲ አንድ circle ውስጡን እንስራ፣ center ኡ ላይ ማለት ነው። ያው የዚህ center ለማግኘት ከዚህ በፊት እንዳየነው መሀሏን mid point በሚለው ነው የምናገኘው፣ እንደዚህ ማለት ነው። ይሄ አሁን center ኡ ነው የዚህ rectangle። እዚህ center ላይ አሁንም እዚህ የዚች line center ላይ circle ልስራ። Diameter ኡ አንድ 20 የሆነ፣ ምናልባት proportion ኑን አላውቅም። D enter እንላለን። D enter ማለት ያው diameter ኡ ለመስጠት ነው። 10 እንበለው። አዎ፣ እንደምታዩት የዚህ object dimension ኑ ለማረጋገጥ ያህል ይሄኛው 10 መሆኑ ነው። እንደምታዩት ትክክል ነኝ። 10 diameter የሆነ circle ሰራው ማለት ነው። ስለዚህ ይህን line ላጥፋው። Circle ሏን ለመሳል ነው የተጠቀምኩት። So drawing ኡን ጨረስን። አሁን ከዚህ በፊት አሁንም እንዳየነው layout ላይ ሄደን ይሄንን drawing dimension እንሰጣለን። ከዚህ በፊት በነበረው ቪዲዮዬ በ video tutor 4 ላይ ይመስለኛል እንደሰጧችሁ አስታውሳለሁ። Layout ላይ ሄደን እንዴት አድርገን dimension መስጠት እንደምንችል ማለት ነው። Layout ኡ ላይ ገብተን page setup manager እንላለን፣ modify እንላለን። ከዛ እዚህ ጋር እንግዲህ የምናስተካክላቸው setup ኦች ናቸው እነዚህ። One to one ለማድረግ ነው። ይሄንን letter የሚለውን ISO A4 standard ልጠቀም። Scale ኡ 1 to 1 ነው። ይሄ ሜትር ሚሊሜትር ነው። ትክክል ነው። አሁን okay ልበለው ማለት ነው። Okay ብያለሁ። ልውጣ። እንደምታዩት drawing ጓ scale ሏ በጣም አንሳለች። ስለዚህ እንዲህ አድርጌ እንደምታዩት አሁን እንግዲህ ይሄ layout ኡ ነው። እዛ layout ውስጥ ሄጄ double click አደርግበታለሁ። እንደዚህ double click ሲሆን ይሄ fixed ሆኗል ማለት ነው። አሁን drawing ኡን ብቻ ማንቀሳቀስ እችላለሁ። እንደዚህ ማለት ነው። እንደምታዩት አሁን drawing ኡን ብቻ ትንሽ በዛ ብሏል። ትንሽ ላሳንሰው። አሁንም ደብዛው click ውስጥ አደርጋለሁ። አሁን fixed የሆነውን ከ layout ኡ ጋር ለማመሳሰል የግድ ውጭ ላይ ሄጄ double click አደርጋለሁ። በቃ አሁን ሁሉም አንድ ሆኖልኛል። ከዛ dimension እሰጣለሁ ማለት ነው። Dimension እንዴት እንደምንሰጥም ከዚህ በፊት አይተናል። አሁንም እንግዲህ ልደግም ነው። እንደምታዩት dimension ኑ ምንም አይታይም። ስለዚህ እንደገና ሄጄ dimension style ውስጥ የማስተካክላቸውን ነገሮች አስተካክላለሁ። ይሄኛው unit format ኡ decimal 0 ነው። አንድ ከሆነ አንድ እንዲለልን ነው።
ከዛ fit የሚለው እናስተካክልም። Text የሚለው height ኡ 3 ነው የምናደርገው ከዚህ በፊት እንዳየነው። እዚህ ጋር aligned ነው የምንለው፣ እዚህ ጋር above ነው። ማንኛውም drawing ማንኛውም dimension ከ line ኑ በላይ ነው መሆን ያለበት። እዚህ ጋር arrow size ኣችን 3 እናድርገው። ከዛ okay እንበለው። Set current ማለት እንዳትረሱ። Close። አሁን እንደምታዩት ደመቅ ብሎ ታይቶልናል ማለት ነው። ከዛ እዚህ ጋር ሄጄ እዚች ጋር dimension ልስጠው፣ በጎንም በዛኛው ማለት ነው። እንደምታዩት 32 በ19 የሆነ dimension የሆነ rectangle የሰራሁት። ከዚህ በፊት አሁንም እንዳሳየኋችሁ የዚህ line weight እንቀንሰው። Sorry፣ እዚህ ጋር መተን 0.05 እንለዋለን ይሄንን፣ ወይንም እንደዚህ ይዘን 0.05፣ ያ ማለት ከ drawing ኡ ከ object ኡ dimension ኑ ተለይቶ እንትን እንዲል ነው። Object ኡ ደመቅ እንዲልልን ማለት ነው። እንደምታዩት ይቺ circle ሏ ትንሽ እንትን ብሏል፣ ተዛብቷል፣ ወይንም ደግሞ circle ነቱን እንትን ብሏል እና የሰራነው ግን circle ነው። ስለዚህ view ላይ ሄደን region all ስንለው circle ይሆናል። ይህንን ሁሌም እንዳትረሱ። እዚህ ጋር መተን view ውስጥ ገብተን region all ስንለው original drawing ኡን ወይንም እንዴት circle ኡን እናገኘዋለን። የ circle ኡ dimension ይቀረናል። Radius ም ከሆነ radius፣ diameter ም ከሆነ diameter እንስጠው። ወጣ አድርገን ወይ እዚህ ውስጥ አድርገን እንደምታዩት 10 ነው። እችንም 10 ሄደን 0.05 ነው። ትክክል ነው እንትኑ line weight ኡ። So በቀላል way አንድ drawing ሰርተን dimension ሰጥተናል። የ circle ሏንም dimension ምናልባት እዚህ ጋር detail መስጠት ካስፈለገ ከዚህ center እዚህ center ድረስ ምናልባት ሙሉ drawing ን dimension እንዲሆን እንደዚህ ማድረግ ይጠበቅብናል። ከዚህ ቀጥለን ደግሞ dimension እንድንሰጥ አሁንም እቺን መጠቀም እንችላለን። እንደዚህ እንደምታዩት 10 10 ነው። ያ ማለት ያው center center ስለሆነ ማለት ነው። Enter እንላለን። አሁን ከዚህ በፊት ያላሳየኋችሁ እዚህ drawing ላይ አዲስ ነገር ልጨምርላችሁ። እሱ ምንድነው? እዚህ ጋር መተን ጽሁፍ፣ ያ ማለት ይሄ dimension በምንድን ነው የተሰጠው? በሴንቲሜትር ነው? በሚሊሜትር ነው? ሌላ ደግሞ የ material ኡ type ምንድን ነው? Stainless ነው? Mild steel ነው? ምናምን የሚለውን የማንኛውም drawing ላይ አይታችሁ ከሆነ ከዚህ ስር ይጻፋል። ስለዚህ AutoCAD ኡ ላይ እንዴት አድርገን ነው የምንጽፈው የሚለውን አንዴ ላሳያችሁ። እዚህ ጋር መተን A የምትለዋን select እናደርጋለን። ከዛ እዚህ ጋር መተን free space ላይ የምንጽፍበት ቦታ ላይ መተን click እናደርጋለን እንደዚህ ማለት ነው፣ drag አድርገን። ስለዚህ እንደምታዩት መጥቷል። አሁን መጻፍ የምንፈልጋቸውን ሁሉንም መጻፍ እንችላለን ማለት ነው። ስለዚህ እኔ አሁን የምጽፈው all dimension are in millimeter የሚለው ነው። በሚሊሜትር ነው የሰጠሁት። ስለዚህ all dimensions are in millimeter የሚለውን ጻፍኩኝ። ስለዚህ እቺን select አረግና እቺን እንዳትረሱ። ያ ማለት እቺ text የ text ቷን height ለመጨመር ነው። እዚህ ጋር የ text ኡ በምን ይሁንልኝ ከዚህ በፊት ያው Word ላይ እንደምታውቁት እዚህ ጋር መምረጥ እንችላለን የጽሁፉን type። ስለዚህ Times New Roman ነው የምጠቀመው፣ አረኩት። ስለዚህ እዚህ ጋር text height ኡ 3 እንዲሆንልኝ ነው የምፈልገው። Bold ም እንዲሆን እፈልጋለሁ። Okay እለዋለሁ ማለት ነው። እንደምታዩት አሪፍ በሆነ ጽሁፍ መጥቶልኛል። ስለዚህ all dimension are in millimeter ብያለሁ። Material ደግሞ እንደገና ልጻፍ። አሁንም ምናልባት እንደገና አሁንም ጽፌ ምናልባት ለእናንተ ለማሳየት እንጂ እዚሁ ላይ ደርቤ መጻፍ እችላለሁ። ግን አንድ ለእናንተም ግልጽ እንዲሆንላችሁ በደንብ እዚህ ጋር አሁንም መጥቼ እንደገና select አደርጋለሁ። አሁን material ነው መምረጥ የፈለኩት። ስለዚህ material የሚለውን ልጻፍ። Material Material እኩል ይሆናል stainless steel የሚለው ጻፍኩኝ ማለት ነው። ቅድም እንዳሳየኋችሁ select ማድረግ እንዳትረሱ። አሁንም የጻፍኩትን ጽሁፍ ከዛ Times New Roman የሚለውን select አደርጋለሁ። እናንተ የፈለጋችሁትን መምረጥ ትችላላችሁ። Text height ኡ 3 ነው፣ bold እንዲሆንልኝ ነው። Okay እለዋለሁ ማለት ነው። ስለዚህ አሁን እንዳያችሁት all dimension are in millimeter፣ material ኡ stainless steel። ስለዚህ አሁን የቀረኝ ነገር የለም ማለት ነው። Any ነገር ሌላ ነገር ደግሞ መጨመር ወይንም add ማድረግ ወይንም መጻፍ የፈለጋችሁትን ነገር እንደዛው ሄዳችሁ መጻፍ ትችላላችሁ። አሁን ባያችሁት መሰረት drawing ኡን ሰርቻለሁ ማለት ነው። ስለዚህ ይሄንን እንዴት አድርገን ነው ይሄንን የሰራነውን drawing አሁን የሰራነው በ AutoCAD ነው። ምናልባት ይሄንን AutoCAD drawing እንዴት አድርገን ወደ PDF መቀየር እንደምንችል፣ ምናልባት ይሄ drawing ሌላ ቦታ ልናሰራ ስንሄድ ይህንን drawing በ object ኡ ልናሰራ ብንፈልግ በ PDF ነው ወይንም ደግሞ ሌላ ሰው AutoCAD ኡን ከፍቶ ማየት ስለማይችል በ PDF መልክ ነው ይዘን ልንሄድ የምንችለው print out ኡን፣ ወይ ደግሞ እዚሁ ላይ እንዳለ print ማድረግ እንችላለን። ግን more access soft copy ውን ምናምን ለመስጠትም የሚያመቸን PDF ስለሆነ እንዴት አድርገው ነው PDF መቀየር የምንችለው የሚለውን አሁን አሳያችኋለሁ ማለት ነው። አብራችሁኝ ሁኑ። መጀመሪያ ምን እናደርጋለን? እንግዲህ ወደ PDF ልንቀይር ነው። ፋይል ውስጥ እንገባና plot የሚለውን እናውቃለን። ያ ማለት የ printer ኡ እንትን ነው፣ symbol ነው። ስለዚህ እዛ ጋር ሄደን plot የሚለውን እንነካለን። Plot ውስጥ name የሚለው ላይ ሄደን click እናደርግበታለን። ከዛ ወደ ታች drag እናደርገዋለን። Print ልናደርግ አይደለም የፈለግነው፣ ወደ PDF ለመቀየር ስለሆነ እዚህ ጋር እንደምታዩት ብዙ አማራጮች ይኖሩናል። እዚህ ጋር ያው print ለማድረግ ምናልባት የፕሪንተሮቹን ስም ነው select የምናደርገው። አሁን እኛ ግን የምንፈልግነው ወደ PDF መቀየር ስለሆነ drawing to PDF የምትላለች። ምናልባት ይሄ በፎቶ መልክ ሌላ መቀየር ከፈለጋችሁ እንደ ሌላ አማራጮችም አሉ። እኛ ግን አሁን የፈለግነው drawing to PDF የሚለው ስለሆነ ሌላውን ሌላ ጊዜ እናያለን። Drawing to PDF የሚለውን select አደረግኩኝ። ከዛ የወረቀቱ size ቅድም select ያደረኩት A4 ስለሆነ ISO A4 standard ነው፣ 210 በ297 ማለት ነው። እንግዲህ እዛ ላይ click ሳደርገው ብዙ A3 ም ከፈለኩ A3፣ A2 ም ከፈለኩ A2 ማድረግ እችላለሁ። ግን አሁን ለአሁን እኔ የመረጥኩት A4 ነው፣ የሰራው drawing ትንሽ ስለሆነች ማለት ነው። ስለዚህ እሱን select አድርጌያለሁ። ከዛ ደግሞ what to plot የሚል አለ፣ layout ኡ ማለት ነው። እና layout ኡ ላይ ሄጄ display window የሚል አለ። ያ ማለት drawing ኡን select ለማድረግ ያው area ውን specify ለማድረግ ማለት ነው። ምናልባት ባናረገው ምናልባት ሊቆርጥብን ስለሚችል ነው ይህንን የማረገው። Click አረኩበት። ከዛ fit to paper እና center to plot ማድረግ እንዳትረሱ። ምክንያቱም select ያደረግነው ምናልባት fit ላያደርግ ስለሚችል ወረቀቱ ላይ እዚህ ጋር fit to paper እና center to plot የሚለውን እንመርጥለታለን። ከዛ preview እንላለን። ምናልባት ሳንቀይረው በፊት፣ okay ሳንለው በፊት preview አሳየኝ እንልና እንደዚህ ማየት እንችላለን ማለት ነው። ስለዚህ ይሄኛው ወደ PDF የሚቀይርበት ሁሉም drawing layout ኡን ስንመርጥ ገብቷል ማለት ነው። Drawing ኡ የተቆረጠ ነገር የለም። ስለዚህ escape ልና ወደ ኋላ መለሳለሁ። ከዛ okay ልለው ነው። ምናልባት okay ከማለቴ በፊት አንዴ ልድገምላችሁ፣ ምክንያቱም በደንብ ግልጽ እንዲሆንላችሁ። ፋይል ውስጥ እገባለሁ። ከዛ plot የሚለውን select አደርጋለሁ። ምናልባት ያው ቅድም ስላሳየኋችሁ አሁን ፈጠን ፈጠን እያልኩኝ highlight አንዴ ላሳያችሁ። Plot ውስጥ ከገባው በኋላ name of select printer ኡን select የምናደርግበት ቦታ ላይ ሄጄ name ኡ ላይ እዛ ውስጥ ገባና አማራጮችን ያለው እዛ አማራጭ ውስጥ drawing to PDF የምትላለች፣ እሷን click አደርግባታለሁ።
ከዛ ወረቀቴን select አደርጋለሁ። እንደምታዩት A4 select ሆኖልኛል። ካልሆነ ግን እዚህ ውስጥ ገብቼ የፈለግኩትን select ማድረግ እችላለሁ ማለት ነው። ከዛ layout ውስጥ ገብቼ window እለዋለሁ። ያ ማለት drawing ኡን ወይንም ወደ PDF መቀየር የፈለግኩትን drawing select ለማድረግ እንደምታዩት select አደረግኩኝ። Click ሳደርገው select ሆነ። ከዛ fit to paper እለዋለሁ። Select ያደረኩትን center ኡ ላይ እንዲሆንልኝ፣ alignment ኡ እንዲጠብቅልኝ ማለት ነው። ከዛ preview እለዋለሁ። እንደምታዩት preview ሆኖልኛል። ስለዚህ አሪፍ ነው። ወደ ኋላ መለስና okay እለዋለሁ ማለት ነው። Okay ስለው save የማደርግበት ቦታ ወይንም የት select ማድረግ እንደምፈልግ አማራጭ መጣልኝ ማለት ነው። እንግዲህ የቱ ጋር እንደማደርግ desktop ላይ ላድርገው። Desktop ላይ የ drawing ኡ ስም እንደዚሁ ዝም ብዬ trial one ልበለው። እንግዲህ እዚህ ጋር PDF ነው። Save እለዋለሁ። File type ኡ PDF ብሎ አምጥቶልኛል። Save እለዋለሁ። Save አደረገልኝ ማለት ነው። ስለዚህ desktop ላይ ሄጄ ልየው ማለት ነው። እንደምታዩት save ሆኖልኛል። ይሄ PDF ኡ እንትን ነው። ስለዚህ በሚገርም ሁኔታ drawing ኡ ወደ PDF ምናልባት አቅጣጫው ትንሽ እንትን ብሎብኛል። Rotate ላድርገው። እንደምታዩት አሁን በትክክለኛው አቅጣጫ መጥቷል። ይሄ እንግዲህ ከ drawing ኡ ወደ PDF የተቀየረው የሰራነው drawing ነው። እንደምታዩት ይነበባል። እዚህ ጋር ምናልባት ካልተነበበላችሁ all dimension are millimeter, material stainless steel፣ ይሄ circle ኡ dimension ኡ ሁሉ ነገሩ ተቀምጧል። ስለዚህ easy በሆነ መልኩ ወደ PDF የሰራነውን drawing እንዴት ወደ PDF መቀየር እንደምንችል አየን ማለት ነው። ስለዚህ እቺ easy በሆነ መልኩ እንዴት አድርገን ወደ PDF መቀየር እንደምንችል አይተናል። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። አመሰግናለሁ። ቻው።